በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን በሰላምና በፍቅር ጠብቆ ይህንን የጾም፣ የጸሎት፣ የሱባኤ፣ የአስተንትኖ ጊዜ ሰጥቶ ኃይልና ብርታት ሆኖን ለዚህ አድርሶናልና የስጦታ ሁሉ ባለቤት የሆነው አምላክ ስላደረገልን፣ ስለተረዳናቸውም ስላልተረዳናቸው ውለታዎቹ፣ ስጦታዎች ሁሉ ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። ዛሬ ዕለተ ሰንበታችን ኒቆዲሞስ በመባል የሚታወቀው ዕለተ ሰንበት ሲሆን የሚነበበው ወንጌል ደግሞ ዮሐንስ ምዕራፍ 3 ከቁጥር 1 እስከ 21 ኢየሱስና ኒቆዲሞስ ያደረጉት ውይይት ወይም ደግሞ ኒቆዲሞስ ወደ ኢየሱስ መጥቶ ከኢየሱስ ጋር የተወያየው ውይይት ላይ ነው የዛሬ አስተንትኗችን። በመጀመሪያ ኒቆዲሞስ የሚለው ስም ስናይ ኒቆ የሚለው ቃል ድል ማለት ነው። ዲሞ ማለት ደግሞ ሕዝብ ማለት ነው። ለምሳሌ ዴሞክራሲ፣ demography እንደምንለው አይነት። ስለዚህ ኒቆዲሞስ ስሙ ሲተነተን የሕዝብ ድል ወይም ደግሞ ድል አድራጊው ሕዝብ እንደማለት ነው። ዛሬ ግን በጾም ጊዜ፣ በዚህ በሱባኤ ጊዜ እያንዳንዳችን የተጠራ ነው ራሳችንን ድል እንድናደርግ ነው። ዛሬ እግዚአብሔር አምላክ የሚጋብዘን ከሚፈታተኑን መንፈሶች፣ ከሚታገሉን ዕለታዊ መስቀሎች፣ ከሚወጉን፣ ከሚጎሽሙን ዕለታዊ እሾሆች ራሳችን አላቀን ድል እንድንሆን እንድናደርግ ነው የሚጋብዘን። በእርግጥም ድል አድራጊ የሚባለው ሰው ራሱን ካሸነፈ ነው። ሰው ራሱን ከለወጠ ነው። ሰው ራሱን ለቅድስና ካመቻቸ ነው። ይህም ከታሰረበት ሰንሰለት፣ ከቂም፣ ከጥላቻ፣ ከእልህኝነት ወጥቶ ያኔ ራሱ ነፃ ካደረገ ድል አደረገ ይባላል። ወይም በድል ወደ ትንሣኤ ይጓዛል። የትንሣኤው ጌታ ኃይል ይሰጠዋል። ለእኛም ራሳችን ድል የምናደርግበት ኃይልና ብርታቱ ጌታ ራሱ ይስጠን። ሐዋርያው ጳውሎስ ሲናገር ሮሜ መልእክት ላይ ምዕራፍ 7 ከቁጥር 18 ምንኛ ምስኪን፣ ምንኛ ጎስቋላ ሰው ነኝ ይላል። ምክንያቱም ማድረግ የማልፈልገውን ነገር አደርጋለሁ ይላል። ይህ ምን ማለት ነው? ራሱን መግዛት እንግዲህ ያለው ትግል ያለው ተጋድሎ ማለት ነው። በእውነትም እውነተኛ ጀግና የሚባለው አንድ ሰው ጦር ሜዳ ሄዶ ድል ስላደረገ አይደለም፣ ወይም በብዙ ፈተናዎች ስላለፈ አይደለም። መጀመሪያ ጀግንነቱ የሚታወቀው ራሱን ድል ሲያደርግ ነው። ቅዱስ ዳዊት እንኳን ጦረኛው ስንትና ስንት ጦር ሜዳ ታግሎ መጥቶ ነው መጨረሻ ላይ ሁለተኛ ሳሙኤል ምዕራፍ 11 ራሱን ድል ማድረግ ተስኖት እናገኘዋለን። ስለዚህ ኒቆዲሞስ ስንል በጾም ወቅት ራሳችን ድል እንድናደርግ መጋበዛችን፣ በቅድስና መንገድ እንድንጓዝ መጠራታችን የሚያሳስበን የመጀመሪያው የጥሪ ቃል ነው። ይህ ነው ኒቆዲሞስ። ታዲያ ሐዋርያው ጳውሎስ ኃይልን በሚሰጠኝ ይላል ፊልጵስዩስ ምዕራፍ 4 ቁጥር 13፣ ኃይልን በሚሰጠኝ በጌታ ኢየሱስ ሁሉን እችላለሁ ይላል። ድል እንድናደርግ ኃይል የሚሰጠን ጌታ ኢየሱስ ነው። ስለዚህም ለዚህ ጌታ ኢየሱስ ኃይል ስጠኝ፣ ራሴን እንድገዛ፣ ራሴን እንድገራ፣ ራሴን በቅድስና ጎዳና ለመመላለስ እንድችል ብለን እንድንጠይቀው ይጋብዘናል። ኒቆዲሞስ ማን ነው በምንልበት ጊዜ መጀመሪያ የሙሴን ሕግ ጠንቅቆ የሚያውቅ ነው። ፈሪሳዊ፣ የአይሁዳውያን አለቃ፣ የእስራኤል መምህር ይላል። በመሆኑም ከሕዝቡ ብዙ ከበሬታና ዝና ነበረው። ነገር ግን ስልጣን፣ ክብርና ዝና፣ ብዙ እውቀት፣ የሰዎች ጭብጨባ፣ ምናልባትም ብዙ ዘመድ ወዳጅ ውስጣዊ ሰላም፣ ውስጣዊ የሆነ መንፈሳዊ እርካታ ሊሰጠው አልቻለም። የዓለም ነገር አያችሁ። ስለዚህ ኒቆዲሞስ በሌሊት ይወጣል፣ ይጓዛል። ወዴት? የሰላሙ አምላክ ወደ ሆነው ጌታ ኢየሱስ፣ እፎይታና እርካታ ወደሚሰጠው ጌታ ኢየሱስ፣ ፍጹም የሆነ ውስጣዊ እርካታ የሚያቀዳጀው። ጌታ አለና በሌሊት ተጓዘ። እናስበው፣ ይሄ ባለስልጣን ነው። በዓለም ላይ ብዙ ክብር፣ ዝና የተጎናጸፈ ሰው ነው። ግን ሰላም የለውም ማለት ነው። ይህ የሚያሳየን እያንዳንዳችን እንግዲህ ኤፌሶን 2 እንደሚለው ሰላማችን ክርስቶስ ነው ይላል አይደለም? ወደ ክርስቶስ መጓዝ እንዳለብን ፍጹም ሰላም ባለቤት ጌታ ኢየሱስ ለእያንዳንዳችን ሰላሙ ይስጠን። በሌሊት መጣ ይላል። ሌሊት ምንድን ነው? ሌሊት በዮሐንስ ወንጌል ተጠንቅቀን ስናነበው የጨለማ፣ የሐሰት፣ የክፉ ሥራ ምልክት ነው። ሌሊት የክህደት፣ የድንቁርና ምልክት ነው። ሌሊት የውድቀት ምልክት ነው። ሌሊት የእስራት ምልክት ነው። ዮሐንስ ምዕራፍ 9 ቁጥር 4 ላይ እንደምንሰማው ይሁዳ ለምሳሌ ኢየሱስን አሳልፎ ለመስጠት የወጣው በሌሊት ነው ይለናል ዮሐንስ 13 ቁጥር 30። ጴጥሮስ ኢየሱስን ደጋግሞ የካደው በሌሊት ነው ይለናል ዮሐንስ 18 ቁጥር 27። ሌሊት ጨለማ የተስፋ መቁረጥ ምልክት ነው። ሉቃስ 22 ቁጥር 44 በምናነብበት ጊዜ ጌታ በተሰቀለ ሰዓት በምድር ሁሉ ጨለማ ሆነ ይላል። አያችሁ፣ ሰው ተስፋ ሲቆርጥ ጌታ በመስቀል ላይ ሲሆን። ስለዚህም ኒቆዲሞስ ምን አይነት ሕይወት ውስጥ እንዳለ ከዚህ ምሳሌ መረዳት እንችላለን። ኒቆዲሞስ ወዴት መሄድ እንደፈለገ፣ ለምን ታዲያ በሌሊት ሄደ ስንል አንደኛ ከኢየሱስ ጋር ሰፋ ያለ ጊዜ ለመውሰድ ነው። ኢየሱስን ለማድመጥ፣ ሕይወቱን ለመመርመር፣ በጌታ ፊት ራሱን ለማኖር፣ ባዶነቱን ለመሙላት፣ ታሪኩን ሙሉ በሙሉ ተናግሮ አውጥቶ ኢየሱስን ለመሞላት። አያችሁ፣ ሌሊት ተጓዘ፣ ራሱን በጌታ ፊት ሆኖ እያየ ማለት ነው። እዛ ጋ ኢየሱስ ከሱ ፊት ለፊት ሲሆን ማን ነው ኒቆዲሞስ? እያንዳንዳችን በጌታ ፊት ስንቀመጥ ማን ነን? አንዳንድ ሰዎች በማታ ለረዥም ሰዓት በቅዱስ ቁርባን ፊት ይቀመጣሉ። የቅዱስ ቁርባን ስግደት ወይም ደግሞ adoration የምንለው ጌታን ያደምጣሉ። ልክ የማርታ እህት ማርያም እንዳደረገችው ቁጭ ብለው ይሰማሉ፣ ሕይወታቸውን ይመረምራሉ። ያኔ ጌታ በጽሞና በጸጥታ ብዙ ነገር ይናገረናል። የሚለውጥ ቃል፣ ወደ እርሱ የሚያቀርበን ቃል። ኒቆዲሞስም ይህ ነው። እኛም ታዲያ በጾም በጸሎት ጊዜ ዛሬ ታሪካችን፣ ምስጢራችን፣ ችግራችን፣ መስቀላችን፣ በኃጢአት መወጋት መቁሰላችን ሁሉ ይዘን ወደ ጌታ ኢየሱስ እንድንቀርብ ነው። ይህ ነው ኒቆዲሞስ በሌሊት ወደ ኢየሱስ መጣ። ልብ ለልብ ከጌታ ጋር መነጋገር መወያየት ማለት ነው። የልባችን ጓዳ የሚያይ ጌታ ኢየሱስ ክርስቶስ ሲናገር ሕይወት ይለወጣል፣ ታሪክ ይቀየራል፣ አካሄድ አረማመዳችን በሙሉ ይለወጣል። ይህ ነው የኒቆዲሞስ ጉዞ፣ የእኛም ጉዞ መሆን ያለበት በዚህ በጾም በጸሎት ወቅት ማለት ነው። ለእያንዳንዳችን የተጋበዝ ነው። ስለዚህ የኒቆዲሞስ በሌሊት አመጣጥ ይህ ነው፣ ጌታ ኢየሱስ ጋር ቁጭ ብሎ ማድመጥ። ሁለተኛ አይሁዳውያን ምናልባትም የአይሁድ አለቃ ስለሆነ እንዳይነቅፉት፣ እንዳይጠሉት፣ ከስልጣኑ ምናልባትም እንዳያባርሩት ሊሆን ይችላል። በቃ በስልጣን ላይ እንዳለ ሆኖ ኢየሱስን ማወቅ ይፈልጋል። ምናልባት እያመነታም ነው ማለት ነው። ጥርጣሬ ይዘን አንዳንዴ እያመነታን ሁለት ልብ ሆነን እየተወዛገብን አንዳንዴ የምንጓዝበት ጊዜ አለ። ንስሐ ልግባ አልግባ፣ ልታረቅ አልታረቅ፣ ሙሉ በሙሉ እንግዲህ በጌታ ፍቅር ልታሰር ወይስ? የኒቆዲሞስም ይሄ ነው። ሁለት አማርኛችን አባባል አለ አይደል? ሁለት እግር አለኝ ተብሎ በሁለት ዛፍ አይወጣም ይባላል። ስለዚህ በሁለት ጎዳና ሆኖ ይመጣል። ታዲያ እዚህ ጋር ኢየሱስ ክርስቶስ የሚናገረው ነገር አለ። ዮሐንስ 3:5 ዳግመኛ ተወለድ ይለዋል። እዚህ ጋር ነው አሁን ያካሄድ ለውጥ ሊመጣ ነው። ፈሪሳዊነትህ፣ አለቅነትህ፣ የሕግ መምህርነትህ፣ ትልቅነትህ፣ አስመሳይነትህ አውልቀህ ጣል፣ በመንፈስ ተለወጥ ነው። የሕግ ሳይሆን የጌታ ሁን ነው።
በጨለማ ሳይሆን በብርሃን ለመመላለስ ጉዞህን ጀምር ነው። ምድራዊው ሳይሆን ሰማያዊውን ፈልግ ነው ኢየሱስ ክርስቶስ የሚለው። በሰዎች ለመከበር ሳይሆን በጌታ ዘንድ ቦታ እንዲኖርህ ማለት ነው። አሁኑኑ ወስን ነው። አሁኑኑ ተለወጥ ነው። ተወለድ ብሎ የሚጋብዘው። በእርግጥም ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ ዛሬውኑ ይላል። ምክንያቱም የመዳን ቀን ዛሬ ነው ይላል። የመለወጥ ሰዓት፣ የንስሐ የእርቅ ሰዓት እንዳያልፈን ይሄ የጾም የጸሎት ጊዜ ዛሬ ነው ይለናል። ተለወጥ፣ ተወለድ። ከኢየሱስ ጋር ተወያይቶ፣ ከኢየሱስ ጋር ልብ ለልብ ተነጋግሮ ቁጭ ብሎ የማይለወጥ የለም። ወደኋላ ማፈግፈግ የለም። ኢየሱስ ፍቅሩ ያስረናል፣ ይይዘናል፣ አቅፎ እስከ ዘለዓለሙ ተባርከን ነው የምንሄደው። በጸጋ ላይ ጸጋ ደርበን ነው የምንሄደው። ኢየሱስ አጠገብ ከሆንን በሌሊት የመጣ በቀን ይመለሳል። በጨለማ የነበረው በብርሃን መጓዝ ይጀምራል። ስለዚህ ኒቆዲሞስ ይሄን ነው፣ ዛሬውኑ ተወለድ። እዚህ ወንጌል ላይ ጌታ ኢየሱስ ደግሞ አንድ ነገር ይነግረዋል ለኒቆዲሞስ። ዮሐንስ 3:17 እግዚአብሔር ዓለምን እጅግ አድርጎ ስለወደደ አንድ ልጁ ሰጠ ይለዋል። 3:16። ኒቆዲሞስ ምን ማወቅ አለበት? እግዚአብሔር ለእያንዳንዳችን ያለው ፍቅር ማወቅ አለበት። እግዚአብሔር ለኒቆዲሞስ ያለው ፍቅር ማወቅ አለበት፣ መረዳት አለበት። ሰው ሲወድ ገንዘቡን ይሰጣል። ሰው ሲወድ ልጁን ለትዳር ይሰጣል። ሰው ሲወድ ጉልበቱን ይሰጣል። እግዚአብሔር ሲወድ ግን አንድ ልጁን ይሰጣል። ያ አንድ ልጅ ደግሞ ሕይወት የሚሰጥ ነው። ይህ ነው እግዚአብሔር ሲወድ እስከ መጨረሻ ነው። የዮሐንስ ወንጌል ምዕራፍ 13 ቁጥር 1 ምን ይላል? ወደዳቸው የራሱ ወገኖች ይልና እስከ መጨረሻው ወደዳቸው ይላል። የኢየሱስ ፍቅር እስከ መጨረሻው ነው። የሚወድ ፍቅር ለሁሉም፣ ስለ ሁሉም፣ በሁሉም ምትክ የሚሞት ስለወደደ ማለት ነው። ይህ ነው እውነተኛው የእግዚአብሔር ፍቅር፣ የእግዚአብሔር ስጦታ። አንደኛ ዮሐንስ ምዕራፍ 4 ቁጥር 10 ፍቅር ማለት ይህ ነው ይላል ዮሐንስ። እኛ እግዚአብሔር ስለወደድነው ሳይሆን እርሱ ስለወደደንና ኃጢአታችን እንዲደመስስ ልጁን ስለላከልን ነው። ኒቆዲሞስ ይህንን መረዳት አለበት። እኛም ዛሬ ይህንን ፍቅር መገንዘብ አለብን ማለት ነው። ኒቆዲሞስ እነዚህ ነገሮች ከተረዳ በኋላ የሕይወት ውሳኔ አደረገ፣ ተለወጠ። የፈሪሳዊነቱ የአስመሳይነቱ ካባ አውልቆ ጣለ። የኢየሱስ ጸጋ ተሞላ። የኢየሱስ ፍቅር አሰረው። ምክንያቱም ይህ የምናውቀው ምንድን ነው? በዮሐንስ ወንጌል ምዕራፍ 7 ቁጥር 50 ላይ ኒቆዲሞስ ኢየሱስን በመደገፍ ይናገራል። ከፈሪሳውያን ወገኖቹ ጋር ይከራከራል፣ ይሟገታል። ምን እያለ ነው የሚሟገተው? በኢየሱስ ላይ ስለሚፈረደው ፍርድ፣ ስለሚሸርቡት ሴራ በመቃወም ጠበቃ ይሆናል። እዛ ላይ ስናየው ይህ ማለት እንግዲህ በኢየሱስ የፍቅር ጎጆ ውስጥ ያደረ ከኢየሱስ ጋር ጉዞውን ይቀጥላል እንጂ ወደኋላ አያፈገፍግም። ሌላው ኒቆዲሞስ መለወጡን የምናውቀው በምንድን ነው? ዮሐንስ 19 ቁጥር 39 ኢየሱስ በመስቀል ላይ በሞተ ጊዜ ኒቆዲሞስ ለኢየሱስ ክብር በማሰብ 25 ኪሎ ግራም የሚመዝን የከርቤና የሬት ቅልቅል ይዞ መጣ ይላል። ኢየሱስ ቢሞትም፣ የውርደት ሞት ቢሞትም፣ ክብር እንግዲህ ያጣ ሞት ቢሞትም ለኒቆዲሞስ ጌታው ነው፣ አምላኩ ነው። ምክንያቱም በዚያ ዘመን 25 ኪሎ ግራም የሚያህል እንደዚህ አይነት የከርቤና የሬት ቅልቅል የሚቀርበው ለነገስታት ብቻ ነው፣ ማህበረሰቡ ትልቅ ቦታ ለሰጣቸው። ስለዚህ ለኒቆዲሞስ ኢየሱስ ጌታ ነው፣ ቢሞትም ቢቀበርም አፈር ቢከመርበትም ማለት ነው። ይህ ነው መለወጥ ማለት። ስለዚህ ዛሬም እያንዳንዳችን ይህንን ፍቅር ተረድተን፣ ተለውጠን፣ ታድሰን፣ ተቀድሰን ለምስክርነት ለትንሣኤው እንድንዘጋጅ የዛሬው ወንጌል ይጋብዘናል። በአጠቃላይ እንደ ኒቆዲሞስ በመንፈሳዊ ሕይወት መጓዝ የመጀመሪያው የቤት ስራ የሚሆንም ከራሳችን ጋር መታገል፣ ከራሳችን አጥር መውጣት አለብን። ከራሳችን ክልል መውጣት አለብን። አስሮ ከያዘን ነገር፣ ደራርቦ ከተጫነን ነገር እንደ ኒቆዲሞስ ወደ ኢየሱስ መጓዝ። ሁለተኛ፣ እንደ ኒቆዲሞስ የጊዜ ሁሉ ባለቤት ወደ ሆነው ጌታ ኢየሱስ ሄዶ ምቹ ጊዜ፣ የጸጥታ ጊዜ፣ የአስተንትኖ ጊዜ፣ የሱባኤ ጊዜ መርጦ ልብ ለልብ መነጋገር ከጌታ ጋር። በመጨረሻም ኢየሱስ ለኒቆዲሞስ ተወለድ እንዳለው ዛሬውኑ ተለወጥ ነው። ዛሬውኑ እርቅና ሰላም አድርግ፣ ዛሬውኑ በንስሐ ታጠብ እንዳለን ለእያንዳንዳችን ይህንን ጥሪ ያስተላልፍልናል። እግዚአብሔር አምላክ የምንለወጥበት፣ የበለጠ በቅድስና ጎዳና የምንጓዝበት ኃይሉን ብርታቱን አብዝቶ ይስጠን። አሜን።
እኛ